ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን አላችሁ? ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎቻችን ጀምረዋል። አሸናፊ እንዳለነኝ፣ አብራችሁን ቆዩ። በቅድሚያም የኢትዮጵያና የናይጄሪያ የሚኒስትሮች የጋራ ኮሚሽን ስብሰባ በአዲስ አበባ መካሄድ ጀመረ። ሶስተኛው የጋራ ኮሚሽን ስብሰባ በፖለቲካዊ፣ ምጣኔ ሀብታዊ፣ ሳይንሳዊ፣ ቴክኖሎጂ፣ በማዕድንና ኢንዱስትሪ መስኮች ላይ ይመክራል። ባለፈው ግንቦት 17 ጠቅላይ ሚኒስትር አብይ አህመድ የ2 ቀናት ይፋዊ የስራ ጉብኝት በናይጄሪያ ማድረጋቸው አይዘነጋም። በዚህም ከናይጄሪያው ፕሬዚዳንት ሙሐመድ ቡሃሪ ጋር በሁለትዮሽና አህጉራዊ ጉዳዮች ላይ መክረዋል። ከጉብኝቱ በኋላም የኢትዮ ናይጄሪያ የሚኒስትሮች የጋራ ኮሚሽን ስብሰባ በአዲስ አበባ እንዲካሄድ ውሳኔ ተላልፎ ነበር። የኢትዮጵያና ናይጄሪያ ዲፕሎማሲያዊ ግንኙነት በአውሮፓውያኑ 1960ዎቹ የጀመረ ሲሆን ኢትዮጵያ በናይጄሪያ አቡጃ ኤምባሲዋን በ1961 ስትከፍት ናይጄሪያ በኢትዮጵያ ያለውን ኤምባሲዋን በ1963 ከፍታለች። ሀገራቱ ከዚህ ቀደም በንግድ፣ በግብርና፣ በኢንቨስትመንት፣ በትምህርት፣ በስፖርትና በአደንዛዥ እጽ ቁጥጥር ላይ በጋራ ለመስራት 12 የመግባቢያ ስምምነቶችን ተፈራርመዋል። ኢትዮጵያና ናይጄሪያ በዓለም አቀፍ መድረኮችም በፓን አፍሪካኒዝም፣ በዘላቂ የልማት ግቦችና በአካባቢ ጥበቃ ጉዳዮች ላይ በጋራ በመቆም ይታወቃሉ። ኢትዮጵያና ናይጄሪያ የአፍሪካ ትልቁን የሕዝብ ብዛት በመያዝም አንደኛና ሁለተኛ ደረጃ ላይ ይገኛሉ። ተመልካቾቻችን፣ ከዚህ ጉዳይ ጋር በተያያዘ ሪፖርተራችን ምስክር ስናፍቅ በቀጥታ መስመራችን ላይ ተጨማሪ ማብራሪያ ሊሰጠን ይገኛል። እንደምን ውለሃል ምስክር? እስኪ በዚህ የጋራ ኮሚሽን ስብሰባ ምን ምን ጉዳዮች ይጠበቃሉ ከሚለው ብትጀምርልን።
አመሰግናለሁ አሸናፊ። የኢትዮጵያና ናይጄሪያ የሚኒስትሮች የጋራ ኮሚሽን ስብሰባ እንግዲህ አሁን ሲካሄድ ለሶስተኛ ጊዜ ነው። ከዚህ ቀደም በአውሮፓውያኑ የዘመን ቀመር 2014 በአዲስ አበባ የመጀመሪያው ጉባኤ ተካሂዶ ነበረ። ሁለተኛው ጉባኤ ደግሞ ከ3 ዓመታት በኋላ በናይጄሪያ አቡጃ ተካሂዷል። አሁን ይህ ጉባኤ ሲካሄድ ከ5 ዓመታት በኋላ ለመጀመሪያ ጊዜ ነው። የኮቪድ-19 መከሰትን ጨምሮ ሌሎችም መነሻ ምክንያቶች ይህ ጉባኤ ለ5 ዓመታት ተቋርጦ ነበረ። በቅርብ ግንቦት 17 እንደምናስታውሰው ጠቅላይ ሚኒስትር አብይ አህመድ የሁለቱን ሀገራት የዲፕሎማሲያዊ ግንኙነት ከፍ ለማድረግ ያስችላል የተባለለትን ጉብኝት በናይጄሪያ አቡጃ አድርገው ነበረ። በዚህም ጉብኝታቸው ከናይጄሪያው ፕሬዚደንት መሐመድ ቡሃሪ ጋር ተወያይተዋል። በዚህም ውይይታቸው በተለይም የሁለቱ ሀገራት የጋራ የሚኒስትሮች ኮሚሽን ስብሰባ መካሄዱ በሁለቱ ሀገራት መካከል ያለውን ፖለቲካዊ፣ ዲፕሎማሲያዊና ኢኮኖሚያዊ ግንኙነት የበለጠ ለማጠናከር ዓላማ ያለውና ጉልበትም ያለው በመሆኑ ይሄ ስብሰባ እንዲከናወን ውሳኔ ያሳልፈው ነበረ። ይህንን ተከትሎ የናይጄሪያ ከፍተኛ የልዑካን ቡድን አዲስ አበባ ገብቷል። በዚህም የጋራ ኮሚሽን ስብሰባ ላይ የተለያዩ ጉዳዮች ላይ ውይይት እያደረገ ነው የሚገኘው ማለት ነው። በዚህም በተለይ ከዚህ ቀደም ሀገራቱ በፖለቲካዊ፣ ምጣኔ ሀብታዊ እንዲሁም በባህል ዘርፎች ለመስራት ከዚህ ቀደም የተለያዩ ስምምነቶችንም ተፈራርመው ነበረ። ወደ 12 የሚጠጉ ስምምነቶችን ተፈራርሟል። እነዚህ ስምምነቶች የደረሱበትን ደረጃ ይገመግማል ተብሎ እየተጠበቀ ነው የሚገኘው። አሁን ይህ የስብሰባ በተለይም ደግሞ በጋራ ኮሚሽን ውስጥ የተሳተፉ የልዑካን ቡድን አባላት በቡድን በቡድን መሆን የተለያዩ ስምምነቶች ከዚህ ስብሰባ በኋላ ይፈረማል ተብሎ ይጠበቃል። በተለይም ወደ አምስት ስድስት የሚጠጉ የጋራ መግባቢያ ሰነዶች ይፈረማሉ ተብሎ ነው እየተጠበቀ የሚገኘው። ከነዚህም ስምምነቶች መካከል በመከላከያ፣ በጤና፣ በንግድና ኢንቨስትመንት ከዚህም ባለፈ በቱሪዝምና በሌሎችም መስኮች ስምምነት ይፈጠራል ተብሎ ነው የሚጠበቀው። ይህንን ስምምነቶቹ ማዕቀፍ ውስጥ የተካተቱ ጉዳዮች ምንድን ናቸው የሚለውን በስፋት ውይይት እየተካሄደበት ነው የሚገኘው። ከዚህም ባለፈ በሁለቱ ሀገራት ከፍተኛ የመንግስት የስራ ኃላፊዎች ይህ ከዚህ በፊት የነበረው ስምምነት አሁን የደረሰበት ደረጃ ምንድን ነው፣ ይህንን ስምምነት ወደ መሬት ለማውረድስ ምን መደረግ አለበት በሚለው ዙሪያም ይመክራሉ ተብሎ ይጠበቃል። ይህ ስብሰባ በዋናነት ሁለቱ ሀገራት ያላቸውን የተሰሚነት አቅም በመጠቀም በጋራ የመልማት ወይም ደግሞ በጋራ የማደግ አቅማቸውን ያሳድግላቸዋል ተብሎ ነው የሚጠበቀው። ናይጄሪያ እንደምናውቀው በኢኮዋስን ጨምሮ በአፍሪካ ህብረትና በአፍሪካ የምጣኔ ሀብታዊ እንቅስቃሴ ውስጥ ያላት ሚና ከፍተኛ እንደሆነ እናውቃለን። ኢትዮጵያን በተመሳሳይ በኢጋድና በአፍሪካ ህብረት ውስጥ ያላት ተሰሚነት አለ። በጋራ ደግሞ በሚቆሙባቸው መድረኮችም እንዲህ ያሉት የጋራ ስብሰባዎች መከናወናቸው በሁለቱ ሀገራት መካከል ያለውን ግንኙነት የበለጠ የማጠናከር አቅም ይኖራል ተብሎ ይጠበቃል ማለት ነው። ከዚህ በፊት እንግዲህ ሁለቱ ሀገራት በአየር፣ በንግድ፣ በኢንቨስትመንት፣ በትምህርት፣ በግብርና፣ በስፖርት እንዲሁም አደንዛዥ እጽ ዝውውር ላይ በጋራ ለመስራት ስምምነቶችን መፈጸማቸው አይዘነጋም። ይህ ሶስተኛው ስብሰባ በተጨማሪ ከዚህ በፊት ከተደረጉ ስብሰባዎችን የማጠናከር እንዲሁም የእነዚህን ስምምነቶች በተጨማሪ አዳዲስ ስምምነቶችን በተለያዩ መስኮች ላይ በመፈረም የሁለቱን ሀገራት ግንኙነት ያጠናክራል ተብሎ ነው የሚጠበቀው።
እንደው እስቲ በተለይ ውይይቱ የሁለቱን ሀገራት ትስስር ከማጠናከር አኳያ ምን አይነት ሚና ይኖረዋል የሚለውን የምትገልጽልን።
እንግዲህ አሸናፊ፣ ኢትዮጵያና ናይጄሪያ ዲፕሎማሲያዊ ግንኙነታቸውን የጀመሩት ወደ 1960ዎቹ በአውሮፓውያን የዘመን ቀመር ነው። ኢትዮጵያ በወቅቱ በ1961 በናይጄሪያ አቡጃ ኤምባሲዋን ከፍታለች። ከዚያም ከ2 ዓመታት በኋላ ነበረ ናይጄሪያ በአዲስ አበባ ያለውን ኤምባሲዋን የከፈተችው። ይህ በይፋ የግንኙነታቸው መነሻ መሆኑ በሁለቱ ሀገራት መካከል ያለውን ግንኙነት የበለጠ እየተጠናከረ እንዲሄድ አድርጎታል። ከዚያም ባለፈ በተለያዩ ጊዜያት በመሪዎች ደረጃ የሚደረጉ ጉብኝቶች ነበሩ። በኢትዮጵያ በኩል ከኮሎኔል መንግስቱ ኃይለማርያም አንስቶ አሁን የኢትዮጵያ ጠቅላይ ሚኒስትር እስከሆኑት አብይ አህመድ ድረስ በመሪዎች ደረጃ ጉብኝት ተደርጓል። በተመሳሳይ በናይጄሪያም በኩል የአሁኑ የናይጄሪያው ፕሬዚደንት ሙሐመድ ቡሃሪን ጨምሮ ሌሎችም የሀገሪቱ ፕሬዚደንቶች፣ የቀድሞ ፕሬዚደንቶች በኢትዮጵያ ወይም በአዲስ አበባ ጉብኝት አድርገዋል። ይህንን ጉብኝታቸው መነሻን በማድረግ የተለያዩ ስምምነቶችን ሲፈራረሙ ነበር። የሁለቱን ሀገራት ግንኙነት ለማጠናከር የሚያስችሉ ማለት ነው። ሁለቱ ሀገራት በተለይም የሚያቀራርባቸው ወይ የሚያመሳስሏቸው ብዙ ነገሮች አሉ። አንደኛውና ቀዳሚ ሁለቱም ሀገራት የብዝሃ ብሔር ያላቸው ሀገራት ናቸው። የብዝሃ ባህልም ያለባቸው ናቸው። ከዚህም በተጨማሪ የብዝሃ ሃይማኖትም ያለባቸው ሀገራት ናቸው። በኢትዮጵያ በርካታ ሃይማኖቶች አሉ፣ በናይጄሪያም በተመሳሳይ ማለት ነው። ይሄ ነገር ያመሳስላቸዋል። በተለይ ከሁለትዮሽ ግንኙነታቸው ባሻገር በተለያዩ የአህጉራዊና ዓለም አቀፋዊ መድረኮችም ኢትዮጵያና ናይጄሪያ የሚያራምዱት አቋም ይታወቃል። በተለይ ሽብርተኝነትን በመዋጋት ረገድ ሁለቱም ሀገራት ከፍተኛ አስተዋጽኦ እያበረከቱ የሚገኙ ናቸው። ከዚህም ባለፈ አክራሪነትን ጨምሮ የአየር ንብረት ለውጥ ላይ ሁለቱ ሀገራት ከፍተኛ ጥረት የሚያደርጉ ሀገራት ናቸውና ይሄ እንዲህ ያሉት ስብሰባዎች መከናወናቸው ሁለቱ ሀገራት በሁለትዮሽና በአህጉራዊ እንዲሁም በዓለም አቀፋዊ መድረኮች ላይ በጋራ የሚያራምዷቸው አቋሞች የበለጠ ተሰሚ እንዲሆኑ፣ ከዚህም ባለፈ ደግሞ ሁለቱ ሀገራት ከዲፕሎማሲያዊ ግንኙነት ባለፈ በምጣኔ ሀብታዊ ትስስር የተሻለ እድገት እንዲያስመዘግቡ፣ ህዝቦቻቸው የበለጠ ተጠቃሚ እንዲሆኑ እንዲህ አይነት ስብሰባዎች መካሄዳቸው ጠቀሜታ ይኖረዋል ተብሎ ይጠበቃል። በተለይም አፍሪካ በአሁኑ ሰዓት እየተፈተነችበት የምትገኘውን የሽብርተኝነትን ጉዳይ በተመለከተ ኢትዮጵያ በምስራቅ አፍሪካ ሽብርተኝነትን በመዋጋት በግንባር ቀደምትነት የምትጠቀስ ሀገር ናት። እንዲሁም በተመሳሳይ በምዕራብና የደቡብ አፍሪካ ቀጠና ውስጥ ደግሞ በኢኮዋስን ጨምሮ ማለት ነው ናይጄሪያ ሽብርተኝነትን በመዋጋት ትታወቃለች እና በእነዚህ ዘርፎች የበለጠ ተቀራርቦ ለመስራት እንዲህ ያሉት የሶስተኛው የጋራ የሚኒስትሮች ምክር ቤት የጋራ የሚኒስትሮች ስብሰባ ትልቅ አስተዋጽኦ ያበረክታል ተብሎ ይጠበቃል። ከሁሉም በላይ ኢትዮጵያና ናይጄሪያ በተለይም በፓን አፍሪካኒዝም እሳቤ አፍሪካውያን ለአፍሪካውያን ችግር አፍሪካዊ መፍትሄ የሚለውን ሀሳብ በማራመድ በከፍተኛ ደረጃ እየተንቀሳቀሱ የሚገኙ ሁለት ሀገራት ናቸው። ከዚህም ባለፈ የሁለቱ ሀገራት ምጣኔ ሀብታዊ እድገትም የበለጠ ተቀራርበው እንዲሰሩ ያደርጋቸዋል። ሁለቱ ሀገራት በሀገር ውስጥ ጠቅላላ ምርት ወይም በ GDP ያቸው በከፍተኛ ደረጃ እያደገ ከመጡ ሀገራት መካከል የሚጠቀሱ ናቸውና እንዲህ አይነት ስብሰባዎች መደረጋቸው በሁለቱ ሀገራት ብቻ ሳይሆን ለሌሎችም ሀገራት ተምሳሌት የሚሆን ይሄም ስብሰባ ብዙ ነገሮች የሚጠበቁበት እንደሆነ ነው የሚነሳው። አሸናፊ።
እናመሰግናለን ምስክር፣ መልካም ቀን ይሁንልህ። ቀጥለናል። ክቡራን ተመልካቾቻችን፣ በባሌ ዞን በበልግ ወቅት 250 ሺህ ሄክታር በላይ መሬት በሰብል ተሸፍኗል። በዞኑ አንዳንድ አካባቢዎች በነበረው የዝናብ እጥረት የበልግ አዝርዕት ላይ ጉዳት በመድረሱ ምርት ሊቀንስ እንደሚችል ተመላክቷል። አቤል ሙሉጌታ ተጨማሪ አለው።
የባሌ ዞን ከፍተኛ የግብርና አቅም ካላቸው የኦሮሚያ ክልል ዞኖች አንዱ ነው። በዞኑ በመኸር፣ በመስኖና በበልግ በዓመት 3 ጊዜ የሚመረትበታል። ዘንድሮም በዞኑ በበልግ እርሻ ከፍተኛ የሆነ መሬት በሰብል ተሸፍኗል። በባሌ ዞን ሲናና ወረዳ የሚገኙ አርሶ አደሮች የበልግ ስንዴያቸውን በመንከባከብ ላይ ይገኛሉ። የዝናብ እጥረትና የግብዓት አቅርቦት ችግር አርሶ አደሩ ላይ ጫና ሳይፈጥር አላለፈም። አሁን ላይ በአካባቢው ዝናብ በመዝነቡም የበልግ አዝርቱ ለውጥ ላይ እንደሆነ የሰልቃ ቀበሌ አርሶ አደሮች ይናገራሉ።
Qilleensa wajjin xiqqoo miidhaa nurra fidee Rabbiin galanni haa ga'u, amma rooba gaarii argannee jechuu barbaadeeti.
አየሩ ትንሽ አስቸግሮን ነበር። አሁን ፈጣሪ ይመስገን ዝናብም ዘንቦልናል።
Amma itti jirra, waqtiillee baay'ee gaariidha, waan maraanuu itti faca'aa jirra.
መድኃኒትም እየረጨን ሰብሉን በመንከባከብ ላይ እንገኛለን።
gaarii misoomaa jirra.
3 ሄክታር መሬት ነው እኔ ስንዴ የዘራሁት።
Fuulduratti yoo Rabbi fedhe galanni Rabbii kennaa.
ጥሩ ምርት እጠብቃለሁ።
Akkuma laaltan kan yookiin xaalqaa takka takka garbuun keessa jira malee baay'inaan qamadiidha wanni oomishamaa jiru.
አልፎ አልፎ ገብስ ትንሽ አለ እንጂ እንደምትመለከቱት ስንዴ ነው በብዛት ያለው። ዝናቡ ጠፍቶ ስጋት ውስጥ ነበር።
Yeroo ammaa kana bareeda keessa jira.
አሁን በመዝነቡ ደስ ብሎኛል።
Baay'ee dasnu jedhee miroomaa jira.
አዝመራችንም ለውጥ እያሳየ ነው።
በባሌ ዞን የሲናና ወረዳ በበልግ እርሻ 50 ሺህ ሄክታር መሬት በዘር ተሸፍኗል። አብዛኛው በክላስተር በዘር የተሸፈነ እንደሆነም የወረዳው ግብርና ጽሕፈት ቤት ምክትል ኃላፊ አቶ ማዋያ አፏድ ተናግረዋል።
በእቅዳችን መሰረት ወደ 80% የሚሆነውን አጠቃላይ ካለን መሬት በክላስተር ለመሸፈን ነው ጥረት ያደረግነው። ከዛ ውስጥ almost ወደ 43369 አካባቢ ሄክታር በክላስተር ለመሸፈን አቅደን 41250 ሄክታር አካባቢ የሚጠጋ መሬት ደግሞ በክላስተር ሸፍነናል ማለት ነው።
ምርትና ምርታማነትን ለማሳደግ የሚያግዙ የግብርና ግብዓት አቅርቦትና የዋጋ መናር ችግር በበልጉ ስራ ላይ ጫና ማሳደሩንም ጠቅሰዋል።
ከ5150 ብር አካባቢ ነው አንድ ኩንታል ምርጥ ዘር ሲሸጥ የነበረው። ይሄ ደግሞ ካለው አሁን ለምሳሌ ገበያ ላይ ካለው የገበያ ሁኔታ ሲነጻጸር ከፍተኛ ነው። ይህ እንደ አንድ ችግር ነው። ሌላው የማዳበሪያ ሁኔታ በበቂ ሁኔታ አለመቅረብ፣ እሱም ችግር ነበረ። ምናልባት ከፍተኛ ችግር የነበረውም እሱ ነው።
እዚህ የምንገኝበት የባሌ ዞን በዘንድሮ ዓመት 250 ሺህ ሄክታር የሚሆን መሬትን በበልግ እንዲሸፈን አድርገዋል። በዚህ ውስጥም በተለይ በዋናነት በአዝርት የተሸፈነው ከፍተኛው percent ማለት እንችላለን ስንዴ ሲሆን፣ እዚህ የምንገኝበት የሲናና ወረዳ ሰልቃ ቀበሌ ደግሞ ከ3000 በላይ ሄክታር መሬት በስንዴ ተሸፍኗል። አሁን የምንገኝበት ደግሞ በአጠቃላይ 2000 ሄክታር የሚሆን በስንዴ ክላስተር የተዘራ ነው። ዘንድሮ በተፈጠረው የዝናብ እጥረት በዞኑ አንዳንድ ቦታዎች ላይ በሰብል ላይ ጉዳትም አድርሷል። በመሆኑም በዞኑ የበልግ ምርት ከግማሽ በላይ ሊቀንስ እንደሚችልም የባሌ ዞን ግብርና ጽሕፈት ቤት ምክትል ኃላፊ አቶ ደበሌ አበቤ ተናግረዋል።
Yeroo ammaa kana qonna arfaasaatiinis lafti hektaarri 250,000 ol kan ta'u
በአሁኑ ሰዓት በበልግ እርሻ ከ251 ሺህ ሄክታር በላይ መሬት በተለያዩ ሰብሎች ተሸፍኗል። ከዚህ ውስጥ 154 ሺህ ሄክታሩ ደግሞ በስንዴ የተሸፈነ ነው። ነገር ግን በዝናብ እጥረት ምክንያት አንዳንድ ቦታዎች ላይ ጉዳት ደርሷል። እንደ አጠቃላይ 7 ሚሊዮን ኩንታል ምርት ለማግኘት የታቀደ ቢሆንም በዝናብ እጥረት ምክንያት ግማሽ ሊቀንስ እንደሚችል ተገምቷል። አሁን ዝናቡ የደረሰበት ግን ጥሩ ምርት እናገኝበታለን።
በዞኑ ለክረምት መኸር ዝግጅትም እየተደረገ ይገኛል።
በአማራ ክልል የፍትህ ስርዓቱን ተደራሽና ጥራት ያለው ዳኝነት የሚሰጥበት ለማድረግ በትኩረት ሊሰራ እንደሚገባ ርዕሰ መስተዳድር ዶክተር ይልቃል ከፋለ አሳሰቡ። የአማራ ክልል ጠቅላይ ፍርድ ቤት ከዩኤስኤድ በኢትዮጵያ ጋር በመተባበር የፍትህ ስርዓቱን ለማሻሻል የአደረጃጀትና አገልግሎት አሰጣጥን ማጎልበት የሚያስችሉ የተሻሻሉ ረቂቅ አዋጆች ላይ የሚመክር መድረክ በጎንደር እየተካሄደ ነው። በመድረኩ ላይ ርዕሰ መስተዳድር ዶክተር ይልቃል ከፋለ የፍትህ ስርዓት ተደራሽነት፣ ፈጣንና ጥራት ያለው የዳኝነት አገልግሎት ለሕግ የበላይነት መከበርና ለሀገር ዴሞክራሲ ግንባታ የላቀ ሚና እንዳለው ገልጸዋል። ሆኖም በፍትህ ስርዓቱ የተደራሽነት፣ የፍትህ መዘግየትና የዳኝነት ጥራት ችግሮች እንደሚታዩም ተናግረዋል። የፍርድ ቤቶች ማቋቋሚያና የዳኞች አስተዳደር ጉባኤ ረቂቅ አዋጆች ማሻሻያ ችግሮቹ እንዲቀረፉ ብሎም ይህንን መተግበር የሚያስችል ብቃት ያላቸውና ለሕዝቡ ታማኝ ዳኞችን ለማፍራት የሚያግዝ መሆኑንም አንስተዋል። ለፍትህ ስርዓት መረጋገጥ ከመደበኛ የፍትህ ተቋማት በተጨማሪ ባህላዊ የሽምግልና ስርዓቶች የፍትህ ተቋማትን ጫና ለመቀነስ የላቀ ሚና ያላቸው በመሆኑ የባህላዊ ሽምግልና እሴቶችን ማጎልበት ይገባል ብለዋል። የአማራ ክልል ጠቅላይ ፍርድ ቤት ፕሬዝዳንት አቶ አብዬ ካሳሁን የረቂቅ አዋጆቹ ማሻሻያ የክልሉ ፍርድ ቤቶችና ዳኞች የዳኝነት ስራን ከጫና ነፃ ሆነው በገለልተኝነትና ተጠያቂነት ማከናወን የሚያስችል ስርዓትን ለማጠናከር ያለመ ስለመሆኑ ገልጸዋል። በዚህ ጉዳይ ላይ ተጨማሪ መረጃ ልትሰጠን ሪፖርተራችን ራሄል ፍሬው በቀጥታ መስመራችን ላይ ትገኛለች። እንደምን ውለሻል ራሄል? እስኪ ረቂቅ አዋጆቹን ለማሻሻል መሰረታዊ ምክንያቶች ምንድናቸው ከሚለው ብትጀምሪልን።
አመሰግናለሁ አሸናፊ። እንግዲህ በጎንደር እየተካሄደ በሚገኘው የፍትህ ስርዓትን ማሻሻል የሚያስችሉ በተለይ የአስተዳደር ዳኞች አስተዳደር ጉባኤ ማቋቋሚያ አዋጅ ከዚህ ቀደም 223/2007 ይባል የነበረው እንዲሁም የፍርድ ቤቶች ማቋቋሚያ አዋጅ 209/2006 ይባል የነበሩ አዋጆች ላይ መሰረታዊ የሚባሉ ክፍተቶችን ለማረም የተሻሻሉ አዋጆች እየተዋወቁ ያለበት መድረክ ነው። በዚህ መድረክ በርካታ አካላት ተገኝተዋል። ርዕሰ መስተዳድር ዶክተር ይልቃል ከፋለ የክልሉ ጠቅላይ ፍርድ ቤት ፕሬዝዳንት አቶ አብዬ ካሳሁን፣ የክልሉ ምክር ቤት አፈ ጉባኤ ወይዘሮ ፋንቱ ተስፋዬን ጨምሮ የሕግና ፍትህ አስተዳደር ቋሚ ኮሚቴ ሰብሳቢና አባላት እንዲሁም ደግሞ በሕግ ላይ የሚሰሩ በርካታ አካላት እንዲሁም በዩኤስአይዲ የፍትህ በኢትዮጵያ ድርጅትን ባለሙያዎች ጨምሮ በርካታ የህግ አካላት የተገኙበት ነው። ይህ እንግዲህ በመሰረታዊነት በረቂቅ አዋጆቹ ላይ ይታይ የነበረውን ክፍተት የተነሳበት ነው። ቀደም ተብሎ እንደተገለጸው የፍትህ ተደራሽነትን ለማስፋት የሚተገበሩ በርካታ የህግ ማዕቀፎች አሉ። ከነዚህ ውስጥ በተለይ በፍርድ ቤቶች ነጻነት፣ ተቋማዊ ነጻነትና የዳኞች ነጻነት ሁኔታ ጥያቄ ውስጥ የሚወድቅበት ጊዜ አለ። በአደረጃጀትም ረገድ የችሎት የሚደራጅበት ሁኔታ ከክልል እስከ ወረዳ ባለው አደረጃጀት ማለት ነው፣ ተቋማዊ እንዲሁም ደግሞ በአጠቃላይ በዳኞች ላይ ከስልጣን፣ ከኃላፊነት፣ ከጥቅማ ጥቅም ጀምሮ የስነ ምግባር ጥሰት በሚከሰትበት ጊዜ የሚታዩበት አግባብ ላይ የነበሩ ክፍተቶች የሚታረሙበት እንደሆነ ተገልጿል። በተለይም ደግሞ በፍርድ ስርዓትን ተደራሽ ለማድረግ የተቋማቱን አደረጃጀት ማጠናከር እጅግ ወሳኝ መሆኑን የተገለጸው። በዚህ አግባብ እንግዲህ እነዚህ የታዩ ክፍተቶች የፍትህ ተደራሽነትን፣ የፍትህ ጥራትን እንዲሁም ደግሞ የፍትህ ቅልጣፌን በማስተጓጎል ረገድ የነበራቸው ሚና ጉልህ መሆኑ ተገልጿል። በአጠቃላይ በእነዚህ ረቂቅ አዋጆቹ ላይ በርካታ የሆኑ አንቀጾች ለውጥ የተደረገባቸው ናቸው። ይህ በሚሆንበት ጊዜ ፈጣን የሆነ የፍትህ አገልግሎት እንዲገኝ የሚያስችል ይሆናል ተብሏል። የታዩ ክፍተቶች በተለይ የስነ ምግባር ጥሰቶች በሚከሰቱበት ጊዜ፣ ጥቅማ ጥቅምን የመሳሰሉ የኃላፊነቶች በሚመጡበት ጊዜ የሚታዩ ክፍተቶች ከዚህ ቀደም በመደበኛ አሰራር ሲተገበሩ የቆዩ ነገር ግን በሕግ መደገፍ የነበረባቸው ጉዳዮች ሁሉ የተካተቱበት መሆኑን የተገለጸው። በዋናነት በመደበኛ አሰራር ላይ የነበሩ ወደ ሕግ ማዕቀፍ እንዲመጡ እንዲሁም ደግሞ አዳዲስ አሰራር፣ የጊዜ ለውጥን፣ የአደረጃጀት ለውጥን፣ ተቋማዊ አሰራርን፣ የፍርድ ቤቱን የተቋሙን ነጻነት ብሎም የባለሙያዎችን ነጻነት ማጠናከር በሚያስችል ጉዳዮች ላይ የግድ ረቂቁ መሻሻል እንዳለበት ታምኖበት ነው ወደ ለውጥ የተገባው። አሸናፊ።
እንደው እስቲ የሚጠበቁ ለውጦች ምንድን ናቸው የሚለውንም አጠር አድርገሽ ብትነግሪኝ።
መልካም፣ እንግዲህ እነዚህ የረቂቅ አዋጆቹ እንዲሻሻሉ ግድ ያሉ ጉዳዮችን ካነሳን ውጤቶቹ የሚሆኑት የፍትህ ተደራሽነትን ማጠናከር እንዲሁም የተቋማቱን ነጻነት፣ የባለሙያዎችን ሙያዊ ነጻነት ማስጠበቅ ነው። ይህ በሚሆንበት ጊዜ ገለልተኛ የሆነ ዳኝነት በነጻ እንዲሁም የህዝብ ወገንተኛ የሆነ ዳኛ የሚፈጠርበት ስርዓት እንደሚሆን ተገልጿል። በተለይ ፕሬዚደንቱ የክልሉ ርዕሰ መስተዳድር እንደገለጹት በፍትህ ስርዓት ውስጥ የሚታዩ የጥራት፣ የተደራሽነትና የገለልተኝነት ጉዳዮች እንዲፈቱ ያስችላል ተብሏል። በስልጣን እንዲሁም ደግሞ በሹመቶች ማለት ነው። ከዚህም ባሻገር ደግሞ የስነ ምግባር ጥሰቶች በሚከሰቱበት ጊዜም ተጠያቂነት ያለው አሰራር መዘርጋት የሚያስችሉ መሰረታዊ ማሻሻያዎች የተደረጉበት ነው። እንግዲህ የሚጠበቁ ለውጦች የፍትህ ስርዓት ተደራሽነትን ማጠናከር፣ ጥራት ያለው ዳኝነት እንዲሰጥ ማድረግና በሙያ ውስጥ ነጻነቱ የተጠበቀ ግን ደግሞ ገለልተኛና ተጠያቂነት ያለው ሙያዊ አደረጃጀት፣ ተቋማዊ አደረጃጀት መፍጠር ይሆናል ማለት ነው።
አመሰግናለሁ ራሂል፣ መልካም ቀን ይሁንልሽ። ቀጥለናል ተመልካቾቻችን። አልሙኒየም formwork ቴክኖሎጂ ግንባታ ጥራትና ፍጥነትን በማቀላጠፍ የግንባታውን ዘርፍ ወደ ተሻለ ምዕራፍ የሚያሳድግ መሆኑ ተገለጸ። ቴክኖሎጂው በፌዴራል ቤቶች ኮርፖሬሽን አማካኝነት ስራ ላይ የዋለ ሲሆን የግንባታ ጥራትና ፍጥነትን የሚያቀላጥፍ እንደሆነም ታውቋል። ኮርፖሬሽኑ ቴክኖሎጂውን ጥቅም ላይ በመዋል በ18 ወራት ጊዜ ውስጥ 10 ወለል ያላቸው 16 ህንፃዎችን የያዘ የመኖሪያ መንደር መገንባት ችሏል። ፍሬህይወት ረታ ተጨማሪ አላት።
በምንኖርባት ዓለም የበለጸጉ የሚባሉ ሀገራት ዛሬ ለደረሱበት የስልጣኔ ጥግ የአብዛኞቹ የእድገት ሚስጥር ቴክኖሎጂን መፍጠርና የመጠቀም ዝንባሌያቸው ከፍተኛ መሆኑን የዘርፉ ባለሙያዎች ያብራራሉ። እነዚህ ሀገራት ለፈጣን የከተሞች እድገት ሁነኛ መፍትሄ በማድረግ በየጊዜው እየጨመረ የሚመጣውን የመኖሪያና የመስሪያ ቤት ፍላጎት ለማሟላት አልሙኒየም formwork ቴክኖሎጂን ተግባራዊ አድርገዋል። ይህ ቴክኖሎጂ ዘመናዊና የፈጠራ ክህሎትን የሚያዳብር የግንባታ አይነት ሲሆን በጣም ሰፊና አሰልቺ የምንላቸውን ህንፃዎች በአጭር ሰዓት በውስን ግብዓትና የሰው ኃይል ለመገንባት የሚያስችል ቴክኖሎጂ ነው። በዓለም ላይ በዘርፉ ፈርቀዳጅ የሆነው የመጀመሪያው የአልሙኒየም formwork ቴክኖሎጂን በመጠቀም ለመጀመሪያ ጊዜ የተሰራው ህንፃ በ1970ዎቹ ማገባደጃ በካናዳዊው መሐንዲስ WJ ማሎን ነው።
ከዚያን ጊዜ በኋላ በግብጽ፣ በኢራቅ፣ በህንድ፣ በኢንዶኔዥያ ጥቅም ላይ በሰፊው እየዋለ ይገኛል። በዚህ ቴክኖሎጂ የሚሰሩ ግንባታዎች 66% የግንባታ ጊዜን ያሳጥራሉ፣ 65% የግንባታ ወጪን የሚቀንሱ ሲሆን እንዲሁም 67% የግንባታ ብክለትን የሚቀንሱ መሆናቸውን መረጃዎች ያመላክታሉ። አሁን ላይ ይህን ቴክኖሎጂ በመጠቀም በርካታ የዓለም ሀገራት ከዝቅተኛ እስከ ከፍተኛ ፎቅ ያላቸውን ህንፃዎች እየሰሩበት ይገኛሉ። ከዋለ ከብዙ ዓመታት በኋላ በሀገራችን በኢትዮጵያም ተግባራዊ እየሆነ ይገኛል። የፌዴራል ቤቶች ኮርፖሬሽን በ18 ወራት ጊዜ ውስጥ 10 ወለል ያላቸውን 16 ህንፃዎች የያዘ የመኖሪያ መንደር መገንባት ችለዋል።
ሰኔ 6 ካፈራቸው እውቅ ሰዎች መካከል የሀገራችን እንቁ አትሌት ቀነኒሳ በቀለ አንዱ ነው። አትሌት ቀነኒሳ በቀለ በ974 ዓ.ም ልክ በዛሬው ቀን ነበር የተወለደው። አትሌቱ የኢትዮጵያን ባንዲራ በዓለም መድረክ ከማውለብለብ ባለፈ ድንቅና አኩሪ ታሪክ መስራት የቻለ ጀግና ነው። አትሌት ቀነኒሳ በአንድ ኦሎምፒክ ሁለት ክብረ ወሰን መስበርም ችሏል። አለም ይልፉ ተጨማሪ አላት።
ኢትዮጵያ ካፈራቻቸው ብርቅዬና ድንቅ የአብራኳ ክፋዮች መካከል አንዱ ነው። የሀገሩን ባንዲራ በዓለም መድረክ ከማውለብለብ ባለፈም በሚሳተፍባቸው ውድድሮች የሚያሳየውን ብቃት የተመለከቱትም አይረሱትም። በአቴንስ በተካሄደ ኦሎምፒክ ላይ አረንጓዴው ጎርፍ የተባለበት ወቅትና በጥምረት ታሪክ ከሰሩ ኢትዮጵያዊ ጀግኖችም አንዱ ነው አትሌት ቀነኒሳ በቀለ። በቀለ የረጅም ርቀት ድንቅ ሯጭ፣ የመጨረሻ ዙሮችን እንደ አጭር ርቀት የሚደመድብ ኮከብ ነው። በአቴንስ በተካሄደ ኦሎምፒክ ለ10,000 ሜትር ፍጻሜ ከሌሎች ድንቅዬ የሀገሩ ልጆች ኃይሌ ገብረስላሴና ስለሺ ስህን ጋር በጋራ ተሰልፏል። የመጀመሪያ የኦሎምፒክ ክብሩም የጀመረው በዚህ ዕለት ነበር። የአቴንሱ ውድድር ታዲያ ዓለም የማይረሳው ኢትዮጵያውያንን የደስታ እንባ ያራጨ ትልቅ ድል ነበር። የኦሎምፒክ ሻምፒዮኑ የሀገር አቋራጭና የትራክ ሩጫ አስደማሚው ሯጭ ቀነኒሳ በቀለ በሚሊዮን የሚቆጠሩ ኢትዮጵያውያንን አደራ በመቀበል በሚሳተፍባቸው ውድድሮች ሁሉ ከራሱ አልፎ ለሀገሩ ክብር የሰራ ጀግና ነው። ቀነኒሳ በቀለ በአንድ የኦሎምፒክ ውድድር ብቻ ሁለት ክብረ ወሰንን መስበር የቻለም ጀግና ነው። በአውሮፓውያኑ የዘመን ቀመር ከ2004 እና 2005 ጀምሮ እስከ 2020 ድረስ የ5000 እና 10,000 ሜትር ክብረ ወሰንንም ለ16 ዓመታት በእጁ ይዞ አቆይቶታል።
በዓለማችን ከ160 ሚሊዮን በላይ ህጻናት ለጉልበት ብዝበዛ መጋለጣቸውን የተባበሩት መንግስታት ድርጅት አስታወቀ። ይህ ቁጥር በዓለም ከሚገኙ 10 ህጻናት ውስጥ አንዱ እንደማለት ሲሆን ከ5 እስከ 17 ዓመት ዕድሜ ያላቸው መሆናቸውም ተመላክቷል። ትልቁ የጉልበት ብዝበዛ የሚካሄድበት የግብርና ዘርፍ መሆኑን ያመላከተው ጥናቱ 70% ይሸፍናል ተብሏል። እንደ አውሮፓውያን አቆጣጠር በ2022 ማጠናቀቂያ ቁጥሩ በ8.9 ሚሊዮን የሚጨምር መሆኑንም ጥናቱ አሳይቷል። የማህበራዊ ጥበቃ የሚያስፈልጋቸውን ዜጎች በመደገፍ የህፃናትን ጉልበት ብዝበዛ ተጋላጭነት መቀነስ እንደሚገባም ተጠቁሟል። ዘገባው የአልጀዚራ ነው።